የሩሲያው ፕሬዝዳንት ቭላዲሚር ፑቲን አዲስ የክተት አዋጅ ከምዕራባውያኑ ሀገራት ጠንካራ ተቃውሞ ገጥሞታል። የዩክሬን ፕሬዝዳንት ዜሌንስኪ ፑቲን ዩክሬንን በደም የማጠብ ፍላጎት አላቸው ሲሉ ወቅሰዋል። ፑቲን ባልተለመደ ሁኔታ ድንገት በቴሌቪዥን ቀርበው ያደረጉት ንግግር በኒውዮርክ እየተካሄደ ባለው የመንግስታቱ ድርጅት ጠቅላላ ጉባኤ ላይ ጥላ አጥልቶበታል ይላሉ በርካታ ታዛቢዎች። ጦርነቱ ተባብሶ በቀጠለበትና የዩክሬን ኃይሎች በሩሲያ የተያዙ መሬቶችን መልሰው እየተቆጣጠሩ ነው በሚባልበት ወቅት የፑቲን በቴሌቪዥን ብቅ ማለት አውሮፓን ማስደንገጡ አልቀረም። የሩሲያም የግዛት አንድነት አደጋ ላይ የሚወድቅ ከሆነ ማንኛውንም አይነት እርምጃም እንደሚወስዱ አስጠነቀቁ። በመግለጫቸው ሕዝባችንን ከአደጋ ለመከላከል ሁሉንም አማራጮች እንጠቀማለን፣ ነፃነታችንን ለማስከበር። ለዚህ ደግሞ በሰራዊቱ ውስጥ ያገለገሉና የተጠባባቂ ኃይል አባላትን ብቻ የሚመለከት የክተት ጥሪ አድርገዋል። 300 ሺህ የሚደርሱ የሀገሪቱ ተጠባባቂ ኃይል አባላት ሰራዊቱን በመቀላቀል ዩክሬን እንዲከትሙ። የሩሲያም ይሄ ክተት ጥሪ ከሁለተኛው የዓለም ጦርነት ወዲህ የመጀመሪያ ነው ተብሎለታል። በዩክሬን ያለው ነፋስ ወደ ምዕራባውያኑ አቅጣጫም ሊዞር እንደሚችልም ፑቲን አስጠንቅቀዋል። ሞስኮ በማንኛውም ደረጃ ምላሽ ለመስጠት የሚያስችል በርካታ የኒውክሌር ጦር መሳሪያ እንዳላት። ይሄ ማስጠንቀቂያቸው ታዲያም የህልውና አደጋ ካጋጠማቸው የኒውክሌር ጦር መሳሪያ ሊጠቀሙ ይችላሉ የሚለውን ግምት ያጠናከረ ሆኗል። በመንግስታቱ ድርጅት ጠቅላላ ጉባኤ ንግግር ያደረጉ የምዕራባውያኑ መሪዎች ስጋታቸውን በግልጽ የማንጸባረቃቸው ምክንያትም ይሄው ነው ብለዋል በርካታ ተንታኞች። የአሜሪካው ፕሬዝዳንት ጆ ባይደን ፑቲን ተጠባባቂ ጦር መጥራታቸውን በማውገዝ ከሩሲያ ውጪ ሁከትና ግጭት የሚፈልግ ማንም የለም ብለዋል። ሞስኮ አንድን ሉዓላዊ ሀገር ዩክሬንን ማለታቸው ነው ከምድረ ገጽ ለማጥፋት እየሞከረች ነው ሲሉ ከሰዋል። በርካታም የመንግስታቱ ድርጅት አባል ሀገሮች ጭምር ማውገዛቸውንም እንዲሁ። ከዩክሬን ጋር በጋራ እንቆማለን ብለዋል የአሜሪካው መሪ። ለዓለም የምግብ ቀውስ ምክንያት ነው ያሉት ጦርነት በአስቸኳይ እንዲጠናቀቅ፣ ሩሲያም አስከፊና አላስፈላጊ ጦርነት ዩክሬን ላይ በማወጅ በይሉኝታ ቢስነት የመንግስታቱን ድርጅት ቻርተር ጥሳለች በማለትም ወቅሰዋል። የፑቲን የኒውክሌር ዛቻም የኒውክሌር ጦር መሳሪያም ማባዛትና መጠቀምን የሚከለክለው ዓለም አቀፍ ውልን ወደ ጎን የጣለ መሆኑንም ገልጸዋል። ከድህረ ጦርነት ጀምሮ ሁለቱን ተፋላሚ ወገኖች ለማሸማገል ጥረት አድርገዋል የሚባሉት የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የሩሲያ አቻቸውን የክተት ጥሪ ስህተት ሲሉ ገልጸውታል። ሞስኮን የበለጠ የሚያገል ውሳኔ ስለመሆኑ በማስጠንቀቅ የፑቲን ውሳኔ ለሩሲያ ሕዝብ፣ ለወጣቶችና ለሌሎችም መጥፎ ዜናና ይበልጥ መገለልን ያስከትላል ነው ያሉት ማክሮን። የአውሮፓ ካውንስል ፕሬዝዳንት ቻርልስ ሚሼል በበኩላቸው የአውሮፓ ህብረት ለዩክሬን የሚያደርገውን ድጋፍ አጠናክሮ ይቀጥላል ሲሉ ቃላቸውን አድሰዋል። በዚህ ጦርነት አሉ የካውንስሉ ፕሬዝዳንት፣ ወራሪዋ ሩሲያ፣ ተወራሪዋ ዩክሬን ብቻ ናት። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ደግሞ የወትሮ አቋማቸውን በማጠናከር ከሞስኮ ጋር የሚደረግ የሰላም ንግግር ጦሯን ሙሉ በሙሉ ከዩክሬን ካስወጣች ብቻ እንደሚካሄድ በድጋሜ አስታውቀዋል። የኔቶ ዋና ጸሐፊ አደገኛ ሲሉ የገለጹትን የፑቲን ውሳኔ በንቃት መከታተል እንደሚያስፈልግ አስጠንቅቀዋል። የጀርመኑ ቻንስለር ኦላፍ ሾልዝ ቭላዲሚር ፑቲን ሀገራቸውንም ሆነ ዩክሬንን ከሚያጠፋም የማናለብኝነት ድርጊት መቆጠብ እንዳለባቸው አስገንዝበዋል። ከሩሲያም የሚመጣ የሰላም ሐሳብን ለመቀበል የምንቸገረውም ለዚህ ነው ብለዋል ሾልዝ የመጀመሪያ በሆነው የመንግስታቱ ድርጅት ጠቅላላ ጉባኤ ላይ ባደረጉት ንግግር። በሩሲያ ዩክሬን ጦርነት የኢምፔሪያሊዝም ተመልሶ መምጣት ለአውሮፓ ብቻ አይደለም፣ ለመላው ዓለም ጭምር ትልቅ ውድቀት ነው አሉ የጀርመኑ ቻንስለር ጨምረው እንዳሉት። ጎረቤት ፊንላንድ በበኩሏ የፑቲንን የክተት አዋጅ ተከትሎ የሩሲያን እንቅስቃሴ በቅርበት እየተከታተለች መሆኗን ስታስታውቅ የጦር ኃይሏን በተጠንቀቅ አቁማለች። ሉቲኒያም በተመሳሳይ ከሩሲያም የሚሰነዘር ማንኛውንም ትንኮሳ ለመከላከል በሚል ጦር ኃይሏን በሁለተኛ ደረጃ ተጠንቀቅ እንዲቆይ አዛለች። የሀገሪቱ መከላከያ ሚኒስቴር እንዳስታወቀው የፑቲንን ድርጊት የጭንቀት ምልክት በማለት የገለጹት የኔዘርላንድ ጠቅላይ ሚኒስትር ማርክ ሩት በፈንታቸው አውሮፓም አንድ አይነት መፍትሄ የሚያመጣበት ጊዜ ካለ አሁን ነው ሲሉ ጥሪ አቅርበዋል። ተንታኞች እንደሚሉት ደግሞ የሩሲያም አዲስ ዕቅድ ጦርነቱን ወደ ፈረንጆቹ ክረምት የማራዘም ፍላጎት እንዳላት ያሳያል። ዩክሬኖች የጦርነቱን መራዘም በፍጹም አይፈልጉም። በረዘመ ቁጥር ጉዳቱ የበለጠ ዩክሬን ላይ ስለሚሰፋም። የፑቲን የክተት አዋጅ የተሰማው የቱርኩ ፕሬዝዳንት ራሲፕ ጣይብ ኤርዶዋን የሩሲያው መሪ የዩክሬን ጦርነት እንዲቋጭ ፍላጎት እንዳላቸው ከገለጹ ከቀን በኋላ ነው። ከፑቲን ጋር በጥልቀት መነጋገራቸውንና ሰላም እንዲመጣ ጽኑ ፍላጎት አሳይተዋል ነበር ያሉት የቱርኩ መሪ ለጋዜጠኞች በሰጡት መግለጫ። ሁለቱ ተፋላሚ ወገኖች 200 የሚደርሱ ምርኮኞች ልውውጥ ለማድረግ መስማማታቸውንም ጨምረው ገልጸዋል። ዝርዝሩን ግን አልተናገሩም። በሩሲያ ላይ የሚጣልን ማዕቀብ የሚቃወሙት ፕሬዝዳንት ኤርዶዋን ከዩክሬን ጋር ተኩስ አቁም እንዲደረስ እስከ መጨረሻው ጥረት እንደሚያደርጉ አረጋግጠዋል። ምዕራባውያኑ በሩሲያ ላይ የሚከተሉት ፖሊሲ ጦርነቱ እንዲራዘም ከማድረግ ውጪ ምንም ፋይዳም የለውም ባይ ናቸው ኤርዶዋን። ራሳቸው ቭላዲሚር ፑቲንም ቢሆኑ ከዩክሬኑ ፕሬዝዳንት ዜሌንስኪ ጋር ፊት ለፊት ለመገናኘት ፈቃደኛ መሆናቸውን ነበር ባለፈው ሳምንት የገለጹት፣ ጦርነቱን በፍጥነት ለመቋጨት። ዛሬ ማን ሐሳባቸውን እንዳስለወጣቸው ባይታወቅም የዩክሬን ፕሬዝዳንት ለሩሲያም የሰላም ጥሪ አሁን አሁን ጀርባ መስጠት ጀምረዋል የሚሉ ወገኖች ሲኖሩ፣ ለዚህ ደግሞ ከቅርብ ጊዜ ወዲህ በጦር ሜዳም እየቀናቸው ከመጣው ድል ጋር ያያይዙታል። እናም አሁን አዲስ በተወለደው የክተት አዋጅ ሳቢያም ዩክሬን መከራዋ እንደሚቀጥል ያረጋገጠች መስሏል። የመንግስታቱ ድርጅት ጠቅላላ ጉባኤም በዩክሬን ጉዳይ ተጨባጭ መፍትሄ ላይ ሳይደርስ የሚበተን ከሆነ ጥርስ የሌለው አንበሳነቱን ዳግም ለዓለም ያሳያል። ተንታኞች እንደሚሉት።